ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ከመረጃዎቻችን መሃል ዋና ዋና መረጃዎቹን በአጭሩ እንዲላስደምጣችሁ። ከቆቦ ተፈናቅለው በማርሳ የተጠለሉ ነዋሪዎች በችግር ላይ እንደሚገኙ ተናገረ። ስለ አገረሸው ጦርነትና ስለ ህወሓት የሰላም ጥሪ እስካሁን የምናውቀው ነገር የለም። 2 ዓመት ሊሞላው አንድ ወር ገደማ የቀረው የሰሜን ኢትዮጵያ ጦርነት ባለፈው ነሐሴ 18 2014 ዓ.ም ዳግም መቀስቀሱም ለወራት የቆየው ተኩስ አቁም እንዲያበቃ ምክንያት ሆኗል። የሰሜን ኢትዮጵያ ግጭት፣ የዋይት ሀውስ ደብዳቤና ሌሎች መረጃዎችን በመረጃዎቻችን ላይ ያካተናል። በሰፊው ትንተና አስደምጣችኋለሁ። ተሙነኝ የመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ምንጊዜም ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ ከቆቦ ተፈናቅለው በማርሳ የተጠለሉ ነዋሪዎች በችግር ላይ እንደሚገኙ ተናገሩ። ከ3 ሳምንት በፊት ባገረሸው ጦርነት ምክንያት ከአማራ ክልል የሰሜን ወሎ ዞን ቆቦ ከተማ ተፈናቅለው በማርሳ ጊዜያዊ መጠለያ የሚገኙ እናቶች፣ አረጋውያን፣ ህጻናት በአስቸጋሪ ሁናቴ ላይ እንደሚገኙ ተናግረዋል። ለወራት ገብ ብሎ የነበረው ጦርነት ባለፈው ዓመት ነሐሴ ወር መልሶ ከተቀሰቀሰ በኋላም በትግራይ ኃይሎችና በፌዴራል መንግስት ሰራዊት መካከል የሚካሄደው ጦርነት እንደቀጠለ ነው። ጦርነቱ መልሶ በተጀመረበት ሳምንት ውስጥ ቀዳሚ ወታደራዊ ግጭት ከተከሰተባቸው ስፍራዎች መካከል አንዱ በሆነውና በትግራይ ኃይሎች ቁጥጥር ስር በገባቸው የቆቦ ከተማ በርካታ ነዋሪዎች ጦርነት በመሸሽ ወደ ሌሎች አካባቢ መሸሻቸው ተዘግቧል። ከእነዚህም መካከል በማርሳ ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ሁለት እናቶች ለቢቢሲ እንደተናገሩት ከነ ልጆቻቸው የምግብ ችግር እንዳጋጠማቸው ገልጸዋል። የምግብ እጥረት አስቸጋሪ ሁናቴ ውስጥ እንደከተታቸው የምትናገረው ይቺ ግለሰብ በቤተሰብ 1 ወይም 2 ኪሎ ሩዝ የሚሰጣቸው ሲሆን እሱም ዘይት ባለመኖሩ በባዶ እየቀቀልን ለመመገብ ተገደናል ብላለች። በሌላ መረጃ 2 ዓመት ሊሞላው አንድ ወር ገደማ የቀረው የሰሜን ኢትዮጵያ ጦርነት ባለፈው ነሐሴ 18 2014 ዓ.ም ዳግም መቀስቀሱ ለወራት የቆየውን ተኩስ አቁም እንዲያበቃ ምክንያት ሆኗል። ለጦርነቱ ዳግም መቀስቀስ ሁለቱም ተፋላሚ ኃይሎች እርስ በራሳቸው ይወቃቀሳሉ። ከዚህ በፊት ተፋላሚ ወገኖች ለማሸማገል የተለያዩ ጥረቶች ቢያደርጉም እስካሁን ደም አፍሳሹን ጦርነት ለማስቆም የሚያስችል ውጤት ሳያስገኝ ቀርቷል። ባለፈው ሳምንት አሜሪካ አዘጋጀችው በተባለው የውይይት መድረክ የመንግስትና የህወሓት ሰላም ተደራዳሪዎች ጅቡቲ ላይ ተገናኝተው መነጋገራቸውን ውስጥ አዋቂዎች ይጠቁማሉ። የትግራይ ኃይሎች በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ለመሳተፍ ዝግጁ መሆናቸውን በድርድሩ የሚሳተፉ ተወካዮች መሰየማቸውን ያሳወቁት ይህንን ተከትሎ ሊሆን ይችላል የሚል መላምቶች አሉ። ግጭቱን ለማስቆም በአፍሪካ ህብረት ተደራዳሪነት የሰላም ድርድር ለማድረግ ፍላጎት እንዳለው በተደጋጋሚ ሲገልጥ የቆየው የኢትዮጵያ መንግስት ግን የትግራይ አመራሮች ላቀረቡት ሀሳብ እስካሁን የሰጠ ምላሽ የለም። የህወሓት አመራሮች የእርስ በእርስ ጦርነት በንግግር ለመፍታት ዝግጁ መሆናቸውን ቢገልጡም የትግራይ ኃይሎች ዋና አዛዥ ጀኔራል ታደሰ ወረደም ጦርነቱ በተለያዩ ግንባሮች ተጠናክሮ መቀጠሉን ይናገራሉ። አዛዡ የኢትዮጵያና የኤርትራ ሰራዊት ባለፈው ቀናት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን ገልጠዋል። ጀኔራሉ አክለውም ባለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄደ መሆኑን ተናግረዋል። ህወሓት ባለፉት 2 ቀናት በትግራይ ክልል መዲና መቀሌ መንግስት የድሮን ጥቃት ፈጽሞ በሰው ህይወት ንብረት ላይ ጉዳት አድርሷል ሲል ከሷል። ማክሰኞ ዕለት ተፈጸመ የተባለው የሰው አልባ አውሮፕላን ጥቃት የመቀሌ ዩኒቨርሲቲ እንዲሁም የህወሓት ንብረት በሆነው ድምፀ ወያኔ የቴሌቪዥን ጣቢያ ላይ ያነጣጠረ መሆኑን ተናግረዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ለቢቢሲ ኒውስ ዴ በትግራይ ኃይሎች ከኢትዮጵያና ኤርትራ ሰራዊት ጋር እየተዋጉ መሆናቸውን ገልጠው በመቀሌ ከተማ ተደጋጋሚ የድሮን ጥቃት እየተፈጸመ ነው ብለዋል። የፖለቲካ ችግር የሆነው ነገር በፖለቲካ መንገድ በውይይት ብቻ እንዲፈታ አጥብቀን እንጠይቃለን ብለዋል። ምንም እንኳን ማዕከላዊ መንግስት ህወሓት ለቀረበው የሰላም ጥሪ እስካሁን ይፋ ምላሽ ባይሰጥም አንዳንድ የመንግስት ባለስልጣናት የትግራይ ኃይሎችን መግለጫ በጥርጣሬ ይመለከቱታል። የሰላም ሚኒስተር ዴታ አቶ ታዬ ደንደአ ስህተት መኖር የለበትም፣ በአንድ ሀገር አንድ የመከላከያ ሰራዊት ነው የሚኖረው፣ ይህ ዓለም አቀፍ መርህ ነው። የሰላም ንግግር ከመጀመሩ በፊት የትግራይ ኃይሎች ትጥቅ መፍታት አለባቸው ሲሉ በትዊተር ገጻቸው ላይ ጽፈዋል። በተያያዘ መረጃም ኢዜማ ዘላቂ ሰላም ማረጋገጥ የሚቻለው የኢትዮጵያ ሉዓላዊነትን በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ብሏል በመግለጫው። አብን በበኩሉ ህወሓት ድርድርና ሰላማዊ የግጭት መፍቻ አማራጮችን በድጋሚ ማራመጃና የሽብር ማሳለጫ መሳሪያ አድርጎ እንዲጠቀም ሊፈቅድለት አይገባም ብሏል በመግለጫው። የአሜሪካ መንግስት፣ የአፍሪካ ህብረት፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የትግራይ ኃይሎች ተኩስ አቁመው ለመደራደር ዝግጁ መሆናቸውን መግለጻቸውን አዎንታዊ ነው ብለውታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ይህንን አጋጣሚ በሀገሪቱ ሰላም ለማስፈን ልዩ እድል ነው ያሉ ሲሆን ሁለቱም ተፋላሚ ወገኖች በቀጥታ ንግግር እንዲጀምሩ አሳስበዋል። በሌላ መረጃም የሰሜን ኢትዮጵያ ግጭት፣ የዋይት ሀውስ ደብዳቤና ሌሎች ርዕሶች። በመቀለ በተፈጸመ የድሮን ጥቃት ሰላማዊ ሰዎች መገደላቸውንና መቁሰላቸውን ህወሓት አስታውቋል። ስለ ጥቃቱ መፈጸም በትዊተር ገጻቸው ያመላከቱት የህወሓት ቃል አቀባይ አቶ ጌታቸው ረዳም በጥቃቱ ምን ያህል ሰዎች እንደተጎዱ ግን አልገለጹም። የኢትዮጵያ መንግስት ለዚህኛው ክስም ምላሽ አልሰጠም። ይሁን እንጂ ከዚህ ቀደም የቀረቡ መሰል ክሶችን ማስተባበሉ ይታወቃል። ይህ በእንዲህ እንዳለ በፌዴራል መንግስትና በህወሓት ኃይሎች መካከል በመካሄድ ላይ ያለው የሰሜኑ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። የኢትዮጵያ መንግስት ከጦርነቱ ጋር በተያያዘ ላለፉት 2 ሳምንታት ያለው ነገር ባይኖርም ጦርነቱ መቀጠሉን በሰሜን ወሎ የሚገኙ ነዋሪዎች ለአሜሪካ ድምፅ አረጋግጠዋል። ዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ከዓመት በፊት ያወጁት ብሔራዊ አስቸኳይ ጊዜ አዋጅ እንዲራዘም ወስነዋል። በሌላ መረጃ ወደ አሜሪካ ስናቀናም አሜሪካ በሰብአዊ ጥሰት ምክንያት ለግብጽ ልትሰጥ የነበረ 130 ሚሊዮን ዶላር እርዳታ ማገዷን ገለጸች። የጆ ባይደን አስተዳደር ግብጽ የሰብአዊ መብቶች ሁናቴዎችን ባለማሟላቷ ምክንያት ሊሰጣት ከነበረ ውስጥ 130 ሚሊዮን የአሜሪካ ዶላርና ወታደራዊ እርዳታ እንዲታገድ ማድረጉን የአሜሪካ ባለስልጣናት ተናግረዋል። ነገር ግን ግብጽ በፖለቲካ እስር ላይ ማሻሻያዎች እያደረገች ስለሆነ የተወሰኑ እርዳታ እንደሚለቀቅላት ባለስልጣናቱ መናገራቸውን ሮይተርስ ዘግቧል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።